አነባለሁ ክፍሉን። ተነስተህም ወደ ሲዶና አጠገብ ወዳለችው ወደ ሰረፕታ ሂድ፣ በዚያም ተቀመጥ። እነሆ ትመግብህ ዘንድ አንዲት ባልቴት አዛለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰረፕታ ሄደ። ወደ ከተማውም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የሚጠጣ ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣ በሄደች ጊዜ እርሷን ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያ በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ ይላል። ምን ይላል? አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱም በቤቱ ብዙ ቀን በሉ። በኤልያስም እጅ እንደተነገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ከዚህ ክፍል እግዚአብሔርን ቃል አብረን እንካፈላለን። በተለይም አሁን ይሄ ያለንበት እንደ ቤተ ክርስቲያናችን ዓመታዊ መርሃ ግብር መሰረት ወይም እቅድ መሰረት የርኅራኄ አገልግሎት ወር ነው። ለሰዎች ካለን ነገር የምናካፍልበት የዛሬ ሳምንት መጨረሻ ማጠቃለያ ሲሆን ከዛሬ ጀምሮ ካለን ነገር ለእግዚአብሔር ክብር ለሚቸገሩ ሰዎች ካለን ነገር የምንሰጥበት ነው። ከዚህ ጋር ተያይዞ እግዚአብሔር በውስጤ ካስቀመጠው ነገር እንዲህ በሚል ዋና ሐሳብ፣ እንዲህ ከምለው ዋና ሐሳብ የእግዚአብሔርን ቃል አካፍላለሁ። በልተነው ከመሞት ለመኖር ካለን ማካፈል። በልተነው ከመሞት ለመኖር ካለን፣ እስቲ እንበል አንድ ጊዜ፣ በልተነው ከመሞት ለመኖር ካለን ማካፈል። እቺ ሴት እንደዚህ ነበር ያለችው፣ ሕያው እግዚአብሔርን በቤቴ እፍኝ የሚያክል ዱቄት በማድጋ ካለው በማሰሮም ውስጥ ካለው ጥቂት ከሆነው ዘይት ውጭ ምንም ነገር የለም። እችኑን በልተነው ልንሞት ነው ያለን። ለሌላ መትረፍ የምንችልበት ምንም አይነት እድል የለኝም። ሴትዮዋ በባህሪዋ ክፉ አትመስልም፣ ጥሩ ሴት ትመስላለች። ግን እውነቱን ትናገራለች። በእግዚአብሔር እየማለች ምንድን ነው ያለችው? ጥቂት ነገር ነው ያለን፣ ለዛም ደግሞ ጥቂት እንጨት እሰበስባለሁ። ያው ጥቂት የመኖር ተስፋ አለን። ከጥቂት ጊዜ በኋላ እኛም የመኖራችን ነገር ማብቃቱ ነው ስትል የእግዚአብሔር ሰው ደግሞ አው እንዳልሽው አድርግ፣ ሆኖም ግን ቀድሞ ለእኔ ምን አድርጊ? ጥቂት እንጎቻ አድርገሽ አምጪ አላት። ከዚህ ክፍል ነው የምንማረው። እንጸልይ። ልዑልና ዘላለማዊ የሆንክ፣ ዘመን ዘለል የሆነ እውቀትና ጥበብ ያለ፣ በኃይል ታላቅነት ከፍ ያልክ የከበርክ፣ በእኔ አንደበትና ቋንቋ ቃላት ለመግለጥና ለመናገር ከሚቻለኝ በላይ ትልቅ የሆንክ ልዑልና ጻድቅ፣ ብዙ ክብር ለከበረው ስም ይሆን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄውም አያልቅም ተብሎ በቃል እንደተጻፈ የሰማይና የምድር ንጉሥ እግዚአብሔር አምላካችንና መድኃኒታችን ሆይ፣ በብዙ ምሕረት የዛሬን ማለዳ ያደረስከን፣ በዚህ ማለዳ ደግሞ ለነፍሳችን የሚረባ ለሕይወታችንም የሚጠቅም ነገር እንድትናገረን እንድታስተምረን እኔንም ባሪያህን በጸጋ እንድትረዳኝ በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውንና ሰዓቱን ባርክልን። የአመፅ ጉልበት፣ የአጋንንት ምክር እግዚአብሔር አምላክ በማይታወቅ መንገድ የልቡን ሐሳብና ፈቃድ ለማከናወን የሚሠራ፣ በእኛ ዓይን ፊት ያልተገለጠ የማይታየን በአንተ ዓይን ፊት ግን የተገለጠ የአመፅ ጉልበት በኃያሉ ክንድ በትንሣኤ ጉልበት እግዚአብሔር ሆይ የደቀቀ እንዲሆን ጸልያለሁ። የሚኖረንን ጊዜና ሰዓት እግዚአብሔር ባርክልን። እናመሰግንሃለን ስለሰማ፣ ክብር ለስምህ ይሁን። በጌታ በኢየሱስ ክርስቶስ ታላቅ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። አጠቃላይ በመጽሐፍ ቅዱስ ውስጥ ያለውን ሐሳብ ነው ትንሽ ለማየት የምንሞክረው። አንድ አራት ቁልፍ ነገሮች አሉ። እነዚያን ቁልፍ ነገሮችን ካነሳው በኋላ ማካፈል ወይም መስጠት ካለን ማካፈል ብቻውን እግዚአብሔርን ደስ ያሰኘዋል ወይ? ሁሉም ማካፈል በሚለው ደግሞ አንድ አራት ነገሮችን አላስረዝምም። ቁጥሩ ስለበዛ በጣም ረዥም ስብከት ይሰብካል ብላችሁ እንዳትፈሩ፣ አጠር ባለ መልኩ ለማቅረብ ሞክራለሁ። ከዚህኛው ክፍል ተነስተን ነው ይቺ ሴት እጅግ በጣም አስቸጋሪ ሁኔታ ውስጥ ያለች፣ አይደለም ለማካፈል የሚያካፍላት ሰው የሚያስፈልጋት ሴት ነች። የሌሎች ሰዎች ድጋፍና እርዳታ የሚያስፈልጋት እንጂ እሷ ሌሎችን የመርዳት አቅም ያላት ሴት እንደሆነች ምንም የሚያሳይ ነገር እዚህ ክፍል ላይ አንመለከትም። ነገር ግን እግዚአብሔር ኤልያስን ወደዚህ ስልከው ይቺ ሴት ያላትን በማካፈሏ ሕይወቷ እንዲቀጥል ለማድረግ የእግዚአብሔር ፈቃድ ነበር። ስለዚህ ነው ብዙ ባለጠጎች ሊኖሩ በሚችሉበት አገር ላይ፣ ብዙ ሀብታሞች በሚኖሩበት ምድር ላይ አንዲት ምስኪን ወደሆነች፣ ለዚያም ደግሞ ባልቴት ወደሆነች፣ ከባልቴትም አልፎ ደግሞ ያላት ነገር ከእጇ ተሟጦ ወዳለቀባትና ተስፋዋ ጨልሞ ወዳለባት ሴት እግዚአብሔር ኤልያስን ሲልከው ነው የምንመለከተው። የእግዚአብሔር ቤተሰብ፣ በብዙ ጥንቃቄ ይህንን ክፍል ብንሰማ ለሕይወታችን ዘመን ሁሉ ሊጠቅም የሚችል ነገር እናገኛለን ብዬ አምናለሁ። እጅግ በጣም የሚያስገርም የሚያስደንቅ ታሪክ ነው። ምነው እግዚአብሔር ወደ ተሻለ ሰው ብልከው ይህንን ሰው፣ ምነው እግዚአብሔር የዚችን ሴት ያለባትን መከራን አውቆ የሚያግዛትን ሰው ወደ እሷ ላይ ያላከው ለምንድን ነው? እግዚአብሔር ምክንያት አለው። እግዚአብሔር ከጉድለታችን ከእጥረታችን ውስጥ ወጥተን ሌሎችን መደገፍ እንድንችል እግዚአብሔር ቃል ሲያስተምረን በምክንያትና በዓላማ ነው። እግዚአብሔር ሊጠቅመን ነው። እችን ሴት እግዚአብሔር ሊጠቅም ፈልጎ ነው። ማን ያውቃል የሆነ ነገር የታምራት ሁሉ ባለቤት የሆነው እግዚአብሔር ካላት ጥቂት ነገር እንድታካፍል ጠየቃት። ዛሬ ብዙ ነገር ካላችሁ ሰዎች ሳይሆን ከሌላችሁ ሰዎች እግዚአብሔር ይፈልጋል። የለንም ከምንል ካለን እንድናካፍል የሚያደርጉን መሰረታዊ ምክንያቶቻችን ምንድን ናቸው በሚለው መነሻ ጥያቄ ላንሳና እናያለን። ካለን እንድናካፍል የሚያደርጉን መጽሐፍ ቅዱሳዊ የሆኑ መሰረታዊ የሆኑ ምክንያቶች ምንድን ናቸው የሚለውን ነገር ስንመለከት የመጀመሪያ ነገር እግዚአብሔር የቃል ኪዳኑን ሕዝብ ሲናገር ለድሃ እጅህን አትጨብጥ ይላል። ዘዳግም ምዕራፍ 15 ከቁጥር 1 መመልከት 11 ላይ መመልከት ይቻላል። እጅህን በምትጥልበት ሁሉ አምላክ እግዚአብሔር ስለ ሥራ ሁሉ ይባርክሃልና ፈጽመህ ስጠው። በሰጠኸውም ጊዜ በልብህ አትጸጸት፣ ድሆች ከምድር ላይ አያልቁምና። ስለዚህ እኔ በአገር ውስጥ ላለው ድሃ ለተቸገረው ወንድምህ እጅህን ክፈትለት ይላል። ይሄ መለኮታዊ ትእዛዝ ነው። ማካፈል መለኮታዊ ትእዛዝ ነው። እግዚአብሔር የቃል ኪዳኑ ሕዝብ በመካከሉ ለነበሩት፣ ለሚቸገሩት፣ ለሚራቡት እና ለሚራዙት፣ በብዙ አይነት ችግር ውስጥ ለሚያልፉ ወንድሞች ምን አድርግ ይላል? እጅህን ክፈት ይላል። ስለዚህ ይሄ መጽሐፍ ቅዱሳዊ እውነት ስለሆነ እንደ ዲያስፖራ አጥቢያ ቃለ ሕይወት ቤተ ክርስቲያን ካለን የምናካፍልበት ጊዜ እንደመሆኑ መጠን ካለን ነገር ለማካፈል ማሰብ እንድንችል ላሳስባችሁ እወዳለሁ። አልቆይም ብያችኋለሁ። ፈጠን ብዬ ዋና ነገር ወደ ሆነው ለመሄድ ሁለተኛ ነጥብ ልንገራችሁ። የመጀመሪያ መነሻ ሀሳብ የእግዚአብሔር ትእዛዝ ስለሆነ ማለት ነው። አሳጥረን ስንመለከተው ድሃ በመካከል ምን አይሆንም፣ አይጠፋም። በአዲስ ኪዳን እንኳን እንደ ይሁዳ ያቺ ሴት አልባስጥሮስ ብልቃጥ አምጥታ ሰብራ በኢየሱስ እግር ላይ ስታፈስ ይሁዳ ተበሳጨ። እንዲህ ነበር ያለው፣ ምነው ይሄ ብክነት ለምን ይሄ ወደ 300 ዲናር ተሽጦ ለድሆች አይካፈልም ነበረ ብሎ ስለ ኢየሱስ ክርስቶስ ድሆች ከእናንተ ጋር ለዘላለም ይኖራሉ አለ። እኔ ከእናንተ ጋር አሁን መቀጠል አልችልም በምድራዊ ሕይወት። ስለዚህ ድሃ በመስጠት ድሃ በምድር ላይ እንዳይኖር ማድረግ አንችልም፣ ግን ድሆች መኖር እንዲችሉ ማድረግ እንችላለን። ድሃን ማጥፋት አይቻልም። ምክንያቱም መጽሐፍ ቅዱስ ድሆች እንደሚኖሩ ይናገራል። ሁለተኛ ኢየሱስ ክርስቶስ በቃሉም ቢሆን በአስተምሮ ያተኮረ ጉዳይ ነው። ክርስትና እምነት መሰረቱ እዚህ ጋር በእግዚአብሔር ትእዛዝ ላይ ነው፣ በኢየሱስ አስተምሮ ላይ ነው። በሰዎች ፍልስፍና ዘመን በሚያፈራው ነገር አይደለም። ዘላለማዊ በሆነው በእግዚአብሔር ቃል ላይ የተመሰረተ ሕይወት ልንኖር ስለሚገባ ኢየሱስ ክርስቶስ ድሆች ላይ ትኩረት አድርጓል። በመሸም ጊዜ ደቀ መዛሙርቱ ወደ እሱ ቀርበው ቦታው ምድረ በዳ ነው፣ አሁን ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግባቸውን እንዲገዙ ሕዝቡን አሰናብት አሉ። ኢየሱስም እናንተ የሚበሉትን ስጧቸው። ምን ያውቃል theologically እዚህኛው ክፍል ላይ ሁሉ ድሃ ነው ወይ የሚል ጥያቄ ልታነሱ ትችላላችሁ። ጠፍቶብኝ አይደለም። የተራበ ሕዝብ ነው። 3 ቀን በሙሉ ኢየሱስ ክርስቶስን ከኢየሱስ ክርስቶስ እየተማረ የእግዚአብሔርን ማዳንና የፈውስ ኃይሉን እየተደነቀ ከክርስቶስ ጋር በምድረ በዳ የቆየ አሉት። ኢየሱስ ሕዝቡ እንደው ማቴዎስ ምንድን ነው የሚለው? ምዕራፍ 14 ላይ ከቁጥር 16 ጀምራችሁ ማየት ትችላላችሁ። ማቴዎስ ላይ እንደዚህ ይላል፣ ሕዝቡ በመንገድ ላይ ይዝላሉ፣ ስለዚህ እንዲህ እንዲሄዱ አልፈቅድም አለ ኢየሱስ። ኢየሱስ ለተራበ ሰው ያዝናል። ለተራበ ሰው ያዝናል። የረሃብተኞች ጉዳይ ጠግበን ስንበላ ሁሉም እንደኛ ለመሆኑን እያሰብን ለተራቡ ሰዎች ካለን ነገር ማካፈል ይኖርብናል ማለት ነው። ይሄ ለሁላችንም ነው። ደቀ መዛሙርቱ ይሂዱ አሉ።
ቦታው ምድረ በዳ ነው።
እንደውም እኮ ብዙ ነገር ደቀ መዛሙርቱም ራሳቸው አልነበራቸውም። ለራሳቸውም የሚሆን ነገር በእጃቸው አልነበረም። ያለቻችሁን ጥቂቷንም ነገር ያችኑን አምጧት አለ ኢየሱስ። ያችኑን አምጡ። አምስት እንጀራ ለዛም የገብስ እንጀራ ነው ይላል አይደል?
ሁለት ዓሣዎች ናቸው ያሉ።
እነሱ ስንት ናቸው? 12 ናቸው። በቁጥራቸው እንኳን የሚደርስ እንጀራ አልነበረም። ቀማምሰን ማደሪያችን እኮ ነው ማለታቸው ነው። አሰናበታቸው ስሉ እንደዚህችኛው እንደ ቀድሟም ሴት በልተነው ልንሞት ነው እኔና ልጄ እንዳለችው ሴት እኛ ቀማምሰን ማደሪያችን ነው የሚሉት ነገር ነው የነበራቸው። ኢየሱስ ክርስቶስ ያችኑን አምጧት አለ። ያችኑን ምንድን ነው ያለን ወገኖች ወይ? ምንድን ነው እግዚአብሔር የሰጠን? ምንድን ነው በእጃችን ላይ ያለው? ጥቂት ነው የምንለው፣ ለራሴም የማይበቃኝ ነው የምንለው፣ ለራሴም ይጎለኛል የምንለው፣ ግን እጃችን ላይ ያለው ምንድን ነው? ያንኑን ነገር እንስጥ፣ አካፍለን። አንድ ጊዜ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ዎችማን የሚባል ሰው ትልቅ ኮንፈረንስ ተጠርቶ ወደ አገልግሎት ቦታ ለመሄድ በቂ ትራንስፖርት ገንዘብ አልነበረውም እና እግዚአብሔር ተጨማሪ የትራንስፖርት ገንዘብ እንዲሰጠው ጾም ጸሎት ገባና እየጸለየ እግዚአብሔር መንፈስ መጣና በእጁ $200 በእጁ ነበረ። እግዚአብሔር $200 ወስደ ሰሞኑን ሚስት አግብቶ ከሚስቱ ጋር የሚበላው ሩዝ ስላልነበረ ለ3 ቀን በጾም የቆየ ሰው አለና ውጣና በኪስ ያለውን ገንዘብ ስጥ አለው። አይገርምም? እግዚአብሔር ሲጨከንብን ሊባርከን ነው። Hello፣ እግዚአብሔር በእኛ ላይ ጨክኖ ሲናገረን ካለንበት ሁኔታ ከፍ ሊያደርገን ነው። ጉድለታችንን ሞልቶ የተትረፈረፈ ሕይወት እንድንኖር ነው እግዚአብሔር የሚናገረው።
ወችማን በጸሎቱ መካከል እንደዚህ አለ፣ እግዚአብሔር ሆይ የጎደለኝን ሙላልኝ አልኩህ እንጂ መቼ ለማን ያለኝን ልስጥ ብዬ ለመንኩህ አለው።
እግዚአብሔር እንደዚህ ያለው ስጥ ለሚሰጥ ይሰጣል የሚል ጥቅስ ሰጠው። ወችማን ከተንበረከከበት ተነሳና መንገድ ወጣ። ሲወጣ አንድ ወጣት ልጅ ፊቱን ያቆለመም አንገቱን አቆልምሞ በሐዘን ልቡ ተመቶ መንገድ ላይ የሚሄድ ሰው አገኘ። አያውቀውም። የቤተ ክርስቲያኒቱ አባል አልነበረም። በገበያ የማይተዋወቅ ሰው ነው። ዘመዱ አይደለም።
የአክስት ያጎቱ ልጅ አይደለም።
እግዚአብሔር መንፈስ
ይህ ሰው ነው 3 ቀን በሙሉ ከሚስቱ ጋር ሳይበላ ያደረው፣ ስጠው አለው።
ወችማን $200 በኪሱ የነበረውን አውጥቶ ሰጠው። ወችማን ከሰጠ በኋላ ተመልሶ ወደ ቤት መጣና ተንበርክኮ እግዚአብሔር ሆይ ቃልህን ታዘዝኩ፣ አሁን መንገድ ልወጣ የሚያስፈልገኝን ትራንስፖርት ስጠኝ አለው። እግዚአብሔር ምን እንዳለ ታውቃላችሁ? ሻንጣዬን ያዝና ዝም ብለህ ሂድ አለው። እግዚአብሔር ትልቅ ነው። ሃሌሉያ!
Watchman ሻንጣውን ተሸክሞ ባህር ተሻግሮ በመርከብ ነው የሚሄደውና ሄዶ ምንም ገንዘብ አልያዘም፣ ባዶ እጁን ነበር። ሰዎች ምንም መንፈሳዊ ሰዎች ቢሆኑ እንደ ሰው ያስባሉ፣ እንደ ሰው ያስፈራቸዋል። ፈራ። ምንድን ነው የሚሆነው? ገንዘብ አልያዝኩም፣ እግዚአብሔር ሂድ ብሎኛል። ምንድን ነው የሚሆነው አለ። ማን ያውቃል? እዚያ የሚሳፈሩ ሰዎች ሳገለግል የሚያውቁኝ ሰዎች፣ ትራንስፖርት ሊሸፍኑ የሚችሉ ሰዎች ይኖሩ ይሆን ብዬ ገልመጥ ገልመጥ ሳረግ ሰው የለም። የእግዚአብሔር መንፈስ መጣና እንደዚህ ያለው፣ Watchman፣ አንተ የምታውቀው ሰው የለም፣ እኔ የማውቀው ግን አለ። ግባ። ሃሌሉያ!
ግባ ነው። ታዛሃልና ግባ፣ እኔ ከአንተ ጋር ነኝ አለው። ወገኖቼ ሆይ፣ እግዚአብሔርን ስንታዘዝ አብሮነቱ ከኛ ጋር ይሆናል። በምናውቀው ሳይሆን በማናውቀው እግዚአብሔር ከማደሪያው ይወርዳል። ሃሌሉያ!
ግባ አለው። Watchman ገባ። ማን ይክፈለው አይታወቅም። ተከፍሎልሃል የሚል ትኬት አምጥቶ አስተናጋጁ ሰጠው። Watchman ረዥም ታሪክ አለው። እዚህ ስለሚያቆየኝ ላቁም። አገልግሎት ቦታ ሄዶ መጨረሻ ላይ የሆነውን ነገር ብቻ ልንገራችሁ። ረዥም ጉዞ አቋርጦ ከደረሰ በኋላ ከዚያ ጉዞ ሲመለስ ብዙ መጽሐፍቶችን የሚሰጥን የሚያጽፍበትን ወይም መጽሐፍ የማሰራበትን ብዙ መጽሐፍቶችን ነው የጻፈው። ብዙ መጽሐፍቶችን መጻፍ የሚችልበትን ከፍተኛ ገንዘብ እግዚአብሔር በዚያ ጉዞ ሰጠኝ አለ። ወገኖቼ ሆይ፣ የመልእክቴን ርዕስ እንዳትረሱ። በልተነው ከመሞት ለመኖር ካለን እናካፍል። በልተነው ከመሞት ለመኖር ካለን እናካፍል።
ያለችውን ጥርቅ አድርጎ በመስጠት፣ ትንሿን ከእጁ በመስጠት ትልቁ የእግዚአብሔር በረከት ከሰማይ ተከፈተለት።
የብዙዎቻችን ችግር፣ የብዙዎቻችን፣ የእኛም ጭምር ለማለት ነው። የብዙዎቻችን ችግር ማካፈል አንፈልግም። ለራስ ድሮ አንድ ሰው ነበረ፣ እንደ ዘማሪ ነበረ። ልጆች ሲወለዱ እጅ እንደዚህ አድርገው ነው የሚወለዱት አለ። አላየውም። የሕክምና ባለሙያዎች ታውቃላችሁ። ታዲያ እንዴት ነው ልክ ነኝ ይላሉ። እንደዚህ ሲሉ ነው የሰማሁት፣ አላየውም እኔ። እና እንደዚህ አድርገው ሲጮሁ ይጮኻሉ። ባልየኛ ነው የተናገረው። እንደዚህ አድርገው ኢና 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 ይላሉ አለ። ምን ማለት ነው? ለይኔ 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 እያሉ እየጮሁ ነው የሚወለዱት አለ።
እርሻው ላይ ነ፣ ገንዘቡ ላይ ነ፣ ሹመቱ ላይ ነ፣ ክብሩ ላይ ነ፣ ስልጣኑ ላይ ነ እያሉ
ይወለዳሉ። ሲሞቱ ደግሞ ትቻለሁ ብሎ ይሞታል ሰው። ሁሉንም ትቻለሁ፣ ባንክ ላይ ያለውን ትቻለሁ፣ የሰራሁትን ቤት ትቻለሁ፣ ያበደርኩትን ትቻለሁ። በቃ አለ አይደለ?
ትቻለሁ።
እጅ እንዲህ ነው አይደለ? እጅ እንደዚህ ነው የምታደርገው። ወደታች ይለቀቃል፣ ይፈታና መጨበጥ የሚባል ነገር አይኖረውም። ታውቃላችሁ፣ እጃችን ወደ ታች ሳይዘረጋ እንዘርጋ። አሜን። ጌታ ይርዳን። እግዚአብሔር ከጉድለታችንም እንድንሰጥ ይፈልጋል። ሁለተኛ፣ ከደቀ መዛሙርት አገልግሎት ትኩረት አንዱ ድሆችን ማሰብና ለድሆች ማካፈል ነበር። በመጽሐፍ ቅዱስ ታሪክ ውስጥ በአዲስ ኪዳን ብዙ መጽሐፍትንም በመጻፍ በቴዎሎጂው እጅግ በጣም የሚያስገርም ጳውሎስ ነው። ከኢየሱስ ክርስቶስ ጋር አብረው ከቆዩ ደቀ መዛሙርት በላይ፣ ምክንያቱም የብሉይ ኪዳንን አስተምሮንን በደንብ የተማረ፣ ከገማልያል እግር ስር የተማረ ትልቅ የእውቀት ሰው ነው። ወጥቶ ወንጌልን ለአሕዛብ ይሰብክ ነበር። ግን አንድ ነገር miss አደረገ።
ድሆችን አያስብም ነበር። ዳኑ ዳኑ የሚል ስብከት ነበረ ስብከቱና ወደ ኢየሩሳሌም ወደ አገልጋዮቹ፣ ወደ ዋና አገልጋዮቹ ወደ እነ ጴጥሮስ መጣና ሪፖርት አቀረበላቸው። አገልግሎት ጥሩ ነው አለው፣ ግን ድሆችን ዘንግተሃል አሉት። አነባለሁ መጽሐፉን። ደግሞም የተሰጠኝን ጸጋ አውቃለሁ። አዕማድ ለሚመስሉት መስለው ለሚታዩ ያዕቆብና ኬፋ ዮሐንስ እኛ ወደ አሕዛብ እነርሱም ወደ ተገረዙ ይሄዱ ዘንድ ለእኔና ለባርናባስ ቀኝ እጃቸውን ሰጡ ካለ በኋላ አገልግሎታችንን ተቀበሉት፣ ቦታ ሰጡት ማለት ነው። ከዛ በኋላ ምን ይላል? ድሆችን እንድናስብ ዘንድ ብቻ ለመኑ። ገላትያ ምዕራፍ 2 ከቁጥር 9 ጀምራችሁ ስትመለከቱ
ጥሩ አገልግሎት ነው። በአገልግሎት ሰዎች ድነዋል። የእግዚአብሔርን ሐሳብ አገልግለሃል። ግን አንድ ነገር ቀርቷል። ምን? ድሆችን ማሰብ።
ከዚያ በኋላ ጳውሎስን ስትመለከቱ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ስትመለከቱ በኢየሩሳሌም ከተማ ላለች ቤተ ክርስቲያን ገንዘብ ሲለምን ታያላችሁ። ገንዘብ ሲያሰባስብ ታያላችሁ። ጳውሎስ ከራሱም ካለው የሚያካፍል ነው። ሌሎችም ሰዎች እንዲያካፍሉ የሚያገፋፋ የሚያነሳሳ ሰው ነው። ስለዚህ መነሻችን ይሄ ነው። ይህን የምናደርገው አራተኛና የመጨረሻ ልዩ በሆነው በእግዚአብሔር በረከት ከምንባረክባቸው መንገዶች አንዱ ካለን ማካፈል ስለሆነ ነው። አንደኛ የእግዚአብሔር ትእዛዝ መሆኑ ነው። ሁለተኛ የኢየሱስ ክርስቶስ አስተምሮና ተግባሩ ነው። ሶስተኛ የሐዋርያት አገልግሎት ከትኩረታቸው አንዱ ድሆችን ማሰብ መሆኑ ነው።
አራተኛ በእግዚአብሔር ልዩ በረከት ከምንባረክባቸው መንገዶች አንዱ መንገድ ያለንን በማካፈል
ሌሎችን ማገዝ ነው። ስለዚህ ነው ቤተ ክርስቲያን በዓመት ውስጥ ካለን ነገር የምናካፍልበት ብላ ፕሮግራም ያዘችው ማለት ነው። ምክንያት አለን። ዝም ብለን ከመሬት ተነስተን የሆንበት አይደለም። ታውቃላችሁ ይሄንን። ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል።
የተጨቆነና የተነቀነቀ፣ wow፣ የተጨቆነ የተነቀነቀ ና የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣል ይላል።
ጥቅሱን ልንገራችሁ፣ ፈልጋችሁ አገኙ በመጽሐፍ ቅዱስ። ለነገሩ መፈለግ ይቻላል። በዚህ ጊዜ ብዙም አያስቸግርም አይደል? እግዚአብሔር ይመስገን። የዘመኑ ቴክኖሎጂ ስልካችሁ ላይ ገብታችሁ search በሚለው ላይ search ካረጋችሁ ወዲያው አምጥቶ ይሰጣችኋል። ጥሩ ጊዜ ነው በጣም። ሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ማየት ይቻላል። ሁለተኛ ቆሮንቶስ ምዕራፍ 9 6 ላይ እስከ 8፣ ማርቆስ ምዕራፍ 4 ከቁጥር 24 ላይ፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 እስከ 17 ላይ ስታነቡ ታያላችሁ። በጣም የሚገርም የሚሰጡ ሰዎች እንዴት እንደሚባረኩ። በተለይም ይሄ ሁለተኛ ነገሥት ላይ ያለው ታሪክ ምንድን ነው? ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ባለጠጋና ሀብታም የነበረች ሴት ግን ልጅ ያልነበራት በዕድሜዋ ያረጀች፣ ሁል ጊዜ በበራፏ ላይ ማን ያልፍ ነበር? የእግዚአብሔር ሰው ያልፍ ነበር። ባለቤቷን እንደዚህ ያለች፣ ይህ የእግዚአብሔር ሰው ሁል ጊዜ በበራፋችን ላይ ያልፋል፣ ለምን ይሆናል? ይግባ አለች። ይግባ ጌታ ወደ ቤታችን። አሜን ትሉ። ይግባ ጌታ ወደ ቤታችን፣ አይለፍ ከበራፋችን። ያቺ ሴት እኮ ጌታን የኤልያስን ድምፅ ባትሰማ ኖሮ ያልፋት ነበር እኮ። አስገባችው። ለባለቤቷ አማከረችው። ሰገነቱ ላይ ቤት እንስራ አለችው።
አልጋና ጠረጴዛ እናኖርለት አለችው። መቅረዝ እናስቀምጥለት አለችው። በብርሃን ይሁን አለችው። አይጨልምበት እግዚአብሔር ሰው፣ እግዚአብሔር ቤተሰብ፣ በብዙ አክብሮትና በብዙ ትህትና ጠይቃችኋለሁ። ክፍት ይሁን ቤታችሁ ለእግዚአብሔር ሰዎች፣ ለእግዚአብሔር። ይገባኛል፣ ያለንበት ሁኔታ ከባድ እንደሆነ ይገባኛል፣ አይጠፋኝም። ግን ማድረግ እንችላለን። ደጋግሞ እዚህ መድረክ ላይ መሰከርኩላት አንዲት እናት ነበረች፣ ወላይታ ሶዶ ላይ እትዬ ልቤ ትባላለች የሚባላል። በጣም ማደንቃቸው ሴት ናቸው። የ23 ዓመት ዕድሜ ያለው ልጅ በሽተኛ ከቤት የማይወጣ ልጅ አላት። ለ15 ዓመት ያክል አልጋ ቁረኛ የሆነ ባለቤት አላት። ግን እሷ ቤት ሰው ገብቶ ቡና ሳይጠጣ አይወጣም። በፍጹም በፍጹም አገልጋዮች እሷ ቤት ሄደን በፍጹም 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 አይሆንም። እኛ ይጨንቀናል፣ ያለባትን ሸክም ይገባናል፣ በጣም እናስባለን፣ ግን አትሰማንም። ዛሬ እግዚአብሔር ባረካት። በጣም ትልቅ ሰው ናት። በዚህን ሰዓት አንዳንደኛ ኢትዮጵያውያን ስለ ብዙ ችግር አለን፣ እንፈራለን። ለራሳችን የምንናገርም ስለሚመስል እንደዚህ ሰዎችም እንደዚህ ስለሚተረጉሙ እንደዚህ እናስባለን፣ እንፈራለን በድፍረት ለመናገር። ግን ያለ እውነት ስለሆነ እጃችሁን አትሰሩ፣ ቤታችሁን ዝግ አታደርጉ። እግዚአብሔር መጥቶ አይለፋችሁ። ብዙዎቻችሁን በእርግጠኝነት እናገራለሁ አልፏችኋል። ለምን ዝግ ናችኋል? እኔ ካልተናገርኩ ማን ሊመጣ ነው? ዝግ ነው በር የቱ የልብ የማይሆን ትርጉም ለመስጠት ፈጣኖች ነን። በዚህም comment የሚሰጠኝ ሰው እንደሚኖር አውቃለሁ። ግን እውነቱ ይሄ ስለሆነ አስረግጬ እናገራለሁ። ለእናንተ ጥቅም ብዬ እንደ ቤተ ክርስቲያን አገልጋይ ለማገለግለው ሕዝብ ጥቅም ብዬ ክፍት አርጉ። ክፍት ይሁን ቤታችሁ፣ ክፍት ይሁን ኪሳችሁ።
ይምጣ የእግዚአብሔር በረከት ይውረድ፣ እንትረፍረፍ። እግዚአብሔር አነቃንቆ ይሙላው። እግዚአብሔር ጉድለትን ከቤታችን ይምታው። እንክፈት፣ ይግባ ወደ ቤት።
ልቤን ያውቃል። ስጡ። ለምሳሌ ነው ያነሳሁት እኮ ብዙዎች አሉ በእንዲህ አይነት ሁኔታ እግዚአብሔር የባረካቸው ማንሳት ይቻላል። ብዙዎች አሉ በእንዲህ አይነት እግዚአብሔር ፈቅ ያደረጋቸው በሞተር ብስክሌት የሚሄዱ ዛሬ መኪና የሚነዱ ብዙ እጥረት የነበረባቸው ዛሬ እግዚአብሔር የለወጣቸው ሰዎች አሉ። በመስጠት ስጡ። እስቲ እሰጣለሁ የምትሉ እሰጣለሁ ከዛሬ ጀምሮ የምትሉ እግዚአብሔር ይባርካችሁ። ለምን? እግዚአብሔር የሚባርክበት መንገድ ስለሆነ ከእግዚአብሔር ጋር የምንገናኝበት ሕይወታችን ከእግዚአብሔር ጋር በረከት ጋር የሚገናኝበት መንገድ ስለሆነ ነው። ይህ ማለት ግን መስጠት ሁሉ በእግዚአብሔር ፊት ዋጋ ይኖረዋል ማለት ግን አይደለም። ምን አይነት ተገላቢጦሽ ነገር ነው ደግሞ የማመጣው? መስጠት ሁሉ በግብዝነት በእኔነት ለመታየት የምናደርግ ከሆነ ፈሪሳውያንን ጸሎታችሁ ከንቱ ነው አይደል ያለው፣ ዋጋችሁን ተቀብላችኋል ይላል። ስለዚህ ስንሰጥ እንዴት መስጠት እግዚአብሔር ደስ ሊሰኝ በሚችልበት መንገድ መስጠት ጽድቅ ይገኛል ተብሎ እኛ ጽድቅ እንዲገኝ አይደለም የምንሰጠው፣ እግዚአብሔር ስለሰጠን እግዚአብሔር አምላካችን ሰጪ ስለሆነ የእሱ ባህሪ ስላለብን እንደ እግዚአብሔር አካፋዮች ስለምንሆን እግዚአብሔር የእሱን አምባሳደር አድርጎ ስላስቀመጠን አልፎም እንዲባርከን እንጂ የምንሰጠው በመስጠት ጽድቅ ስለሚመጣ አይደለም። እኛ already በክርስቶስ ደም ምን ሆነናል? ጸድቀናል። ለጽድቅ አንሰጥም።
እንዲያደንቁን አንሰጥም። ስለዚህ ልባችንን በደንብ መፈተሽ ያስፈልጋል ማለት ነው። ስንሰጥ እሱን ማድረግ ጥሩ ነው። ታዲያ እግዚአብሔር የሚደሰተውን ስጦታ እንዴት መስጠት እንችላለን የሚለውን ነገር በጥልቀት ለመረዳት መጽሐፍ ቅዱስ የሚለውን አንድ ክፍል ላንብብላችሁ። እንደዚህ ይላል፣ ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ፣ እንዲህ ያለ መስዋዕት እግዚአብሔርን ደስ ያሰኛልና። ይህ መቼም የኔ ፍልስፍና አይደለም፣ መጽሐፍ ቅዱስ ነው የሚናገረው። ይሄ ማለት ነው። ይሄ ነው ይህንን የሚናገረው ዕብራውያን ምዕራፍ 13 ቁጥር 16 ላይ ነገር ግን መልካም ማድረግን ለሌሎችም ማካፈልን ምን አታደርጉ፣ አትርሱ። የእንዲህ አይነት መስዋዕት እግዚአብሔርን ምን ያደርጋል? ያስደስተዋል።
ታዲያ እግዚአብሔርን በሚያስደስት መልኩ መስጠት የሚቻለው እንዴት ነው ነው? እሷን ነገር ደግሞ ቶሎ ጠቅጠቅ አድርጌ እጨርሳለሁ። የመጀመሪያ በመሰጠት በእምነት አብልጦ መስጠት። በብዙ የሚሰራ በብዙ ያጭዳል ይላል። ትርጉሙ ግን ሰፋ አድርገን ስንመለከተው የልብን ስፋት ነው የሚያሳየው። የምንሰጠውን ነገር መበርከት መብዛትን ሳይሆን ልብን ነው የሚያሳየው። መጽሐፍ ቅዱስ ውስጥ በመስጠት በመሰጠት በደስታና በእምነት በመስጠታቸው የተመሰገኑ ሰዎችን መጽሐፍ ቅዱስ ያነሳል። ለሁሉም ማለት ባይቻልም አንድ ሶስቱን ዝም ብዬ ለምሳሌነት ላንሳላችሁ። የመጀመሪያ ነገር አቤል ነው። አቤል ለእግዚአብሔር ከሰራው መስዋዕት አቀረበ። አቤል ብቻ ሳይሆን ቃየልም አቀረበ። አይታችኋል። ተቀባይነት የሚያገኝና የማያገኝ መስዋዕት ስጦታ አለ ማለት ነው። ማካፈል አቤል ካለው አካፍሎ ለእግዚአብሔር በኩራትን አመጣ። ቃየልም በተመሳሳይ መልኩ ምን አደረገ? አቀረበ። ሁለቱም ነው ያቀረቡት። ግን በእግዚአብሔር ፊት ሚዛን የደፋው የማን ነው? የአቤል። ስጦታው ሳይሆን የታየው ሰጪ ልብ ነው የታየው። በኋላ ስንደርስ አሳያችኋለሁ። አዲስ ኪዳን ላይ ብዙ ሰዎች ከትርፋቸው ሲሰጡ ኢየሱስ ቆሞ ያይ ነበር። ትዝ አይለኝም እና ቆሞ ያይ ኢየሱስ አየ። ሲያይ ሰዎች አርጠብ ያለ ገንዘብ ይጥላሉ። አንድ ሴት መጣችና ሁለት ናስ፣ 1 ሳንቲም የሚሆን ሁለት ናስ ጣለች። ኢየሱስ ክርስቶስ ልቡ ተነካ። ሴትዮዋ መበለት ናት። ያላትም እሷ ብቻ ነበረች። ጣለች። ከነዚህ ሁሉ የበለጠ ጣለች አለ። ሁሉም ከትርፋቸው ሰጡ። እቺ ግን ያላትን ትዳሯን ሕይወቷን ሰጠች አለ ኢየሱስ። እናንተ እግዚአብሔር ቤተሰቦች የተወደዳችሁ ጌታን እንደምትወዱ አውቃለሁ። ግን ለመስጠት ምን ያህል ዝግጁ ናችሁ? ዝግጁ ነን? አቤልም ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር አቀረበ ይላል። አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክርለት እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ መስዋዕቱ እስከ ዛሬ ይናገራል። መስዋዕቱ ይነገራል ሳይሆን ይናገራል። መስዋዕቱ ራሱ አይገርምም? ዕብራውያን ምዕራፍ 11 ቁጥር 4 ላይ ተመልከቱ። የሚበልጥ መስዋዕት ነው ያቀረበው። ከምን ከልቡ ነው ያቀረበው።
በምን በእምነት ነው ያቀረበው። የሰጠኝ እሱ ነው። ሊያኖረኝ የሚችል እሱ ነው። ሊባርከኝ የሚችል እሱ ነው። ከቀረው ጋር ያኖረኛል የሚል እምነት ነበረው። እግዚአብሔር ያንን ምን አደረገ? ተቀበለው።
እንደኛ ፕሮግራም ሳምንት ነው የምናሰባስበው። እንደ መንፈስ ቅዱስ አሰራር ዛሬ መስጠት ይቻላል። እግዚአብሔር ይህንን እውነት ውስጥ ላይ አስቀምጦታል። ምንድን ነው ለማካፈል የምትፈልጉት?
ብልጫ ያለው ስጦታ ይዘን መቅረብ። ሌላው ቅድም ያነሳኋት ሴት ማርቆስ ወንጌል ምዕራፍ 4 ላይ ከቁጥር 12 ላይ አነባለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይሰጡ ነበር፣ ይጥሉ ነበር። አንዲት ድሃ መበለት፣ ድህነቷ ሳያንስ መበለት፣ ድጋፍ የሌላት፣ እሷም ሰጪ ሆና ለካስ ድህነት መስጠትን አይከለክል። ይህም በተለይ አንድ ሁለተኛ ቆሮንቶስ ምዕራፍ 4:8 ላይ ሄደን ስንመለከት በደንብ እናያለን። የመቄዶንያ ምዕመናን መበለት መታ አንድ ሳንቲም የማይል ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉ ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች አለ ኢየሱስ። አያችሁ፣ ከሁሉ በላይ የሆነን ልቤን የሚያረካን እኔ ሐሳብ ውስጥ የሚደርስ ክብደት ያለው ገንዘብ ጣለች፣ ያላትን ጣለች፣ መበለት ሆና። ሶስተኛ የመቄዶንያ ምዕመናን ናቸው። እናንተ አንብቡ፣ እሱን እያነበብኩ አልቆይም። ተቀባይነት ያለውን እግዚአብሔር የሚደሰትበትን መስዋዕት ያቀረቡ ሐዋርያ ጳውሎስ ስለ እነሱ ሲያመሰግን እናያለን። ወደ ሁለተኛ ነጥብ እንሂድ። ወደ ሁለተኛ ነጥብ እንሂድ። የመጀመሪያ በመሰጠት በእምነት አብልጦ መስጠት ነው ያልኩት። ሁለተኛ ከጉድለት መስጠት። እስቲ ከጉድለት መስጠት በሉ። ተርፎ አይደለም፣ ተርፎ አይደለም። ማንም ደግሞ ተርፎት አያውቅም። ማንም በዚች ምድር ላይ ተርፎት አያውቅም። ብዙ ገንዘብ ሀብት ያላቸው ሰዎች አሉ። በዚች ምድር ላይ የጻፍኳትን ጽሑፍ ላንብብላችሁ። የጻፍኳትን በዚች ምድር ላይ ማንም ሰው ተርፎት አያውቅም። በእጥረትና በእጥረት ውጥረት ውስጥ የሚያልፉ ድሆች የምናልፍ ድሆች መኖራችን የታወቀ ቢሆንም አላችሁ የሚባሉ ግለሰቦች ከፍተኛ በሆነው በገንዘብ እንቅስቃሴ መዘበራረቅ፣ በዕዳ በመበላለጥ ትግል ውስጥ ነው የምኖሩት። እኛ እጥረት ያስቸግረናል፣ እነሱ ሌላ ነገር ያስቸግራቸዋል። አይተርፈውም ሰው፣ አይተርፈውም ሰው። መስጠት ከእጥረት ነው። መስጠት ከጉድለት ነው። የቅድሟን መግቢያ ላይ ያነበብኳትን ሴት አንስቡ። ከእጥረት ነው የሰጠችው፣ ከትርፉ አይደለም። ዛሬ በልተነው ልንሞት ነው ስትል ምንድነው? ቀድመሽ ለእኔ አንድ እንጎቻ አምጪ፣ ያንቺን ነገር ተወት አድርጊውና ቅድሚያ ስጭኝ ይላል። ካለን ጥቂት እግዚአብሔር የሚቀድም ከሆነ በቤታችን በኑሯችን እግዚአብሔር የሚቀድም ከሆነ አስቀድመሽ አይደል ያለው? ጨመርኩ እንደ እኔ አልጨመርኩም ምንም ነገር። ግን እግዚአብሔር አለ አትፍሪ አለ፣ አትፍሪ። ነገሩ ያስፈራል እኮ ሰጥቼ እንዴት ሊሆን የሚል ነገር ያስፈራል። አትፍሪ፣ እሱን አትበይ። ሴትዮ እኮ ካጎደልኩት አንዴ ለሁለታችን መጥገቢያ አይሆንም እንዳትል፣ አትፍሪ፣ አትፍሪ፣ እግዚአብሔር አለ። አትፍሪ፣ ባዶን የሚሞላ አምላክ አለ አላት። በእጥረት ውስጥ ከእጥረት የተነሳ በውጥረት ውስጥ የምትኖሩ ይህ ህይወት ነው የምትሉ፣ አሁን እኔ ህይወት ነው የምኖረው የምትሉ፣ ህይወት ነው የምትኖሩት። ተዘርጉ እስቲ፣ እስቲ ስጡና ፈትኑኝ አይደል ያለው ሚልክያስ ላይ? ስጡኝና ፈትኑኝ፣ የሰማይን መስኮት ከፍቼ ባላትረፈርፍላችሁ፣ በረከቴን ካላትረፈርፍ፣ ካላዘነብ ፈትኑ፣ ሰጥታችሁ ፈትኑኝ ነው። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 ጀምራችሁ ስታነቡ፣ እናንተ የሕዝብ ሁሉ ሌቦች ናችሁ፣ እኔን ነው የሰረቃችሁኝ። አሁን አስራቱን የማይከፍል ሌባ አለ እዚህ፣ ዝም ብሎ የሚያስገባ፣ የእግዚአብሔርን እንኳን ለእግዚአብሔር የማይሰጥ፣ አይደለም የራሱን ማካፈል የለም እዚህ መካከል። ያገኘውን ሁሉ ለሚሞት ስጋው ብቻ እየሰጠ ለነፍሱ ግድ የሌለው የለም እዚህ መካከል። ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ። አዲስ ፊት ይፈልጋል። አዲስ መልእክት ይዤ ነው የመጣሁት። አሮጌው ሰውዬ hello፣ ነባሩ ሰውዬ አዲስ መልእክት ነው ይዤ የመጣሁት። ሌቦች፣ ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ። እንዳንሸዋወድ ከእግዚአብሔር ጋር አልፎን እንዳይሄድ። እንደ ሁሉን መደፍጠጥ እኮ አይደለም፣ አለ አይደል? በታማኝነት የጌታን ለጌታ በመስጠት የሚታመኑ ሰዎች ይሄ እንደ እንትን አይደለም። ይሄ ምንድነው? ይሄ ምንድነው? ይሄ ጤፍ ላይ የሚዘራው ይሄ አዳፍኔ የሚባለውን በአማርኛ ነው ከምባትኛ አላውቅም። አዳፍኔ ይባላል በከምባትኛ። እና አዳፍኔ ጤፍ ላይ ይዘራል። ሲዘራ አረም ብቻ ነው የሚገለው፣ ጤፉን አይነካም። ስለዚህ ንግግሬ አረሙ ላይ ነው፣ በማይሆን ነገር ዙሪያ ላይ ነው እንጂ ጤናማ ሰው የሚነካ ነገር አይደለም ማወራው። ስለዚህ ሌላ ሰው ካልነካ ለምን እሰብካለሁ? ታዲያ ቤት መቀመጥ አለብኝ። ሰው ካልነካ፣ ስብከቴ ማይነካ ከሆነ መስበክ የለብኝማ። ስለዚህ መንካት አለበት ስብከት። ማንን? እናንተ መንካት አለበት። እኔንም መንካት አለበት። ስለዚህ ሰራጵታ ሴትዮ አትፍሪ፣
የወር ደመወዝ አስራቴን ከከፈልኩ አይበቃኝም፣ አይበቃም።
እውነት ነው፣ ይታወቃል አይደለም? ባትከፍሉም አልበቃችሁም አይደለም? ሳትከፍሉም አልበቃችሁም። አልከፈላችሁም፣ ተጠቅማችኋል፣ ግን አልበቃችሁማ። አልበቃንም እኮ እናውቃለን። እኛም እኮ ተከፋይ ነን አይደለም? ይከፈላል እኮ ለእኛም። እኛም እየበቃን አይደለም፣ ግን እየኖርን ነው። ሁላችሁም እንደምትኖሩት እየኖርን ነው። አትፍሪ፣ ምን አድርጊ፣ ቀድመሽ እንጎቻ ለእኔ አምጪ ነው ያለው። አመጣች። እግዚአብሔር ዝናብ እስከሚያዘንብበት ቀን ድረስ፣ አንተ በጣም የሚገርም ነገር እኮ ነው። ጥቂት ነው ያለውን አልጎደለም እኮ ነው የሚለው። ጥቂት የሆነው እንዴት ነው አልጎደለም የሚባለው?
እፍኝ ዱቄት እኮ ነው ሴትየዋ ያለች። ግን መጽሐፉ የሚለው ዝናቡ እስከሚዘንብበት ጊዜ ድረስ ሴትየዋ ዝቃ ትወስዳለች። እግዚአብሔር አምጥቶ ግጥም አድርጎ፣ እፍን አድርጎ፣ ንቅንቅ አድርጎ፣ ግጥም መጣ ዝቃ ትወስዳለች።
አድርጎ ይሞላል።
እግዚአብሔር ይመጣል፣ ግጥም አድርጎ ይሞላል።
Xoosso waano? Waano, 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 waano? አልጎደለም ነው የሚለው።
አይጎድልም። ካካፈልን አይጎድልም። ለእግዚአብሔር ከተታዘዝን፣ እግዚአብሔርን ካከበርን፣ ለቃሉ ስፍራ ከሰጠን አይጎድልም። ደሞዙ ትንሽ ነው፣ ግን አይጎድልም። የቤት ኪራይ ይከፍላል፣ ግን አይጎድልም። እግዚአብሔር ያኖራል።
በምን? እኔ ምን አውቃለሁ? በተአምራት። ሌላው የመቄዶንያ ሰዎች ናቸው። ድሆች ናቸው። መከራ ውስጥ ነው የሚያልፉት። ግን በመስጠት ለቆሮንቶስ ቤተ ክርስቲያን ምሳሌ ናቸው። በብዙ መከራና ፈተና ውስጥ ሳሉ ደስታቸው ብዛት የድህነታቸውን ጥልቀት የልግስናቸውን ባለጠግነት አብዝቷል። ድሆች ናቸው፣
በመከራ ውስጥ ናቸው።
ግን ምን የመስጠት ባለጠጎች ናቸው።
እንደ እትዬ ልቤ አንተ ስንቱን እቆጥራለሁ። እትዬ ልቤን እግዚአብሔር አሳረፈ። እግዚአብሔር ያሳርፋል። እስቲ ማረፍ የምትፈልጉ፣ እኔ ማረፍ ፈልጋለሁ ምትሉ፣ አቤት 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 አቤት! እግዚአብሔር ያሳርፋል። እግዚአብሔር ያሳርፋል። ለማረፍ ግን እኛ ማድረግ ያለብንን እናድርግ። ሕግ ብቻ ነው እንደ ፓስተር የሚሰብከው እንዳትሉ፣ እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡን እመሰክርላቸዋለሁ። ከአቅማቸው በላይ ነው የሚሰጡት። አቅማቸው የማይፈቅደውን ነው የሚሰጡት። ከጉድለት ነው የሚሰጡት። ወገኖቼ ሆይ እግዚአብሔር አምላክ ይርዳን። አንድ ነገር ብቻ ልጨምርና ይብቃ። አራተኛ ነጥቡን ልተወው። ሶስት ነጥብ ከተናገርኩ በቂ ነው። በደስታ መስጠት ያለ ጸጸት፣ በደስታ። ማንኛውም ስጦታ በደስታና በንጹህ ልብ ካልሆነ በቀር በእግዚአብሔር ፊት ተቀባይነት እንደማይኖረው መጽሐፍ ቅዱስ ይናገራል። ትንቢተ ሚልክያስ ላይ ምዕራፍ 1 ቁጥር 10 ላይ ለእግዚአብሔር መስዋዕት ያቀርቡ ነበር ያለ ደስታ። ሲያቀርቡ ደግሞ አንካሳ ያቀርባሉ፣ ዕውር ያቀርባሉ። እግዚአብሔር ደስ አይለኝም አለ። እስቲ ይህን ለአለቃ ብትሰጥ ደስ ይለዋል አለ። በደስታ መስጠት፣ አንተን የሰጠኝ እኔንም ሰጪ ያረከኝ አንተ ነህ እያለ ጌታ ነው እንድንሰጥ የሚረዳ። ስለዚህ በእግዚአብሔር ፊት በደስታ መስጠት ይኖርብናል ማለት ነው። እግዚአብሔር በደስታ የሚሰጡትን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7። እያንዳንዱ ሰው እንዳሰበ ደስ ብሎት እንጂ በማስገደድ በመጨነቅ አይስጥ። አንዳንድ ሰዎችን አውቃለሁ። ደሞዝ ከተቀበሉ ሳምንት እስኪደርስ መሀል ላይ እንዳይጠፋ ሮጠው መጥተው መሀል ላይ ከፍለው የሚሄዱ ሰዎች፣ አይቀመጥም ይጠፋብኛል ብዬ ነው ምለው። ብልጥ ናቸው፣ ብልጥ አዋቂ ናቸው። ምክንያቱም የሚወስድ ከረጢት ሞልቷል፣ በዚህ ዓለም ላይ ቀዳዳ ሞልቷል። እዚያም ቀዳዳ እዛም ቀዳዳ ስትሉ ከእጃችሁ ይጎላል። እንደው ብትችሉ የቤተ ክርስቲያን account ቁጥር ይዛችሁ ወዲያው በዛው ማስተላለፍ። ዘመኑ በጣም የሰለጠነ ነው። ስለዚህ በደስታ መስጠት ደስ እያለን እና ከዚህም በላይ ባይሆን ጥሩ ነው። ያለንን ነገር ለእግዚአብሔር ልንሰጥ ይገባል። ሳጠቃልለው የምንሰጥበት ወይም የምናካፍልበት መነሻ የሚሆነን መጽሐፍ ቅዱሳዊ መሰረት ምንድን ነው ያለው የመጀመሪያ እግዚአብሔር ትእዛዝ ነው ብለናል። እስራኤልን ለወንድምህ እጅህን አትጠፍ፣ ዘርጋ፣ ስጠው፣ ፈጽመህ ስጠው ያለበት። ሁለተኛ የኢየሱስ ክርስቶስ አስተምሮና ተግባሩ፣ አስተምሮና ተግባሩ። ሌላውስ ደቀ መዛሙርት ከአገልግሎታቸው ትኩረት አንጻር አንዱ ድሆችን ማሰብ ስለነበረ። አራተኛ በማያልቅ በእግዚአብሔር በረከት ከምንባረክባቸው መንገዶች አንዱ ነው። ብቸኛ አይደለም። ከምንባረክባቸው መንገዶች አንዱ ነው። እንዴት ነው እግዚአብሔርን ደስ የሚያሰኘውን ገንዘብ ወይም ያለንን ነገር ማካፈል የምንችለው? የመጀመሪያ ነገር በመሰጠት በእምነት የሚበልጥን ስጦታ በማቅረብ። ሁለተኛ ከጉድለታችን ተርፎን ሳይሆን፣ ምክንያቱም በዚች ምድር ላይ ለማንም ተርፎ ስለማያውቅ ተርፎ ለመስጠት አትጠብቁ፣ አንጠብቅ። ሌላው በደስታ መስጠት። መጨረሻ የቀረው ለጋስነት፣ በልግስና ምንም ሳይል ላለመፈለግ፣ ከዚያ ከማንም አጸፋ ላለመፈለግ። እንደውም ጌታ ኢየሱስ ክርስቶስ ግብዣን በቤቴ ባደረገ ጊዜ ነገ ይመልሱልኛል ብለህ በምታስባቸውን ሰዎችን ጠርተህ አታብላ፣ አትስጣቸው። ላይማይመልሱልህ አብላቸው። እግዚአብሔር በሰማይ ምን ያደርግልሃል? ይከፍልሃል ይላል። ስንሰጥ በልግስና። አንዳንድ ጊዜ አንዳንድ ሰዎች ለሰዎች የሆነ ነገር ይሰጡና እነዚያን ሰዎችን በስጦታቸው ምክንያት ባሪያ ለማድረግ ይሞክራል። Hello፣ እውነት ነው። አንዳንድ ሰዎች ይሰጣሉ። የሚሰጡት ስጦታ ግን ያንን የሚሰጡለትን ሰው ባሪያ አድርጎ ለመቆጣጠር። አትስጡ። እንደዚህ እግዚአብሔር አይከብርበትም፣ አይደሰትበትም። አንስጥ። ማንም በማንም ላይ ጌታ አይደለም። ማንም በማንም ላይ መሰልጠን አይችልም። ሰጥቶናል፣ መስጠት ለሰጣነው ብድራት ከአምላክ ሰው ብድራት ሊመልስ አይችልም። ጌታ ቃሉን ይባርክል። እንጸልይ። ፓስተር መጥቶ ይጸልያል።